አለሁኝ። እንዴት ነህ?
ደህና ነኝ። እንዴት ነው በሚል አስተካክለው። እንት አትበለኝ።
እንቱ።
አዎ፣ አንቱ እያልከው ነው።
ቅዱት። እሺ፣ ድምፁን የሚሊዮነር ድምፅ ከፈለጋችሁ የእሱን ድምፅ ቅዱት።
አዎ፣ እኔ የምልህ ከመቼ ወዲህ ነው እንደዚህ አይነት አቆራረጥ የጀመርከው?
እንዴት?
ገና ለገና እግሩ ከኢትዮጵያ ወጣ ብለህ ነው?
እንዴ አንድ ፍሬ ልጅ አለ።
ጎንና ጎንህን ሰይፈህ የምትመጣው እንደዚህ አሁን ይሄ ምንድን ነው? አሁን የማንን ጺሙን አላልኩም፣ እኔ ፀጉሩን ነው።
አይደለ? እኔ እኮ አይ አደገልጽ ምግብ እንዴት ነው ምናምን ሞላልህ ላሽ አልከኝ። አንተ በቃ ልጅና ባለቤትን ስታገኝ።
ስሜ ማን ነበር ያልከኝ?
ልጅ ተስፋዬ፣ ልጅ ተስፋዬ።
አዎ፣ የሆነ ቦታ ያየው መሰለኝ። አዲስ አልሆነብኝም ፊትህ። ማነሽ? እስኪ ማሩን እናትህን ማለት ነው ሄደና በማሩ እጅሽ ከቅቤው ጋር እንዳትገቢ በላት እ እንዳታቀላቅለው። እንዴት ናችሁ ወዳጆች? ትንሽ ልበጥረክበት ብዬ ነው እሱ ጋር ከመምጣቱ በፊት። ደህና ናችኋ? ስራ እንዴት ነው? ትገባላችሁ ትገባላችሁ፣ አይዟችሁ፣ እንደ ቤታችሁ እዩቱላችሁ። ደቂቃ ቶሎ ሆነ አጋችኝ ከና በቃ ትገቢያለሽ እህቴ።
እ? ማናች ማሚራ?
የእኔ ጎረምሳ ነው ሸበላው አሙ እያለ ነው።
አሙ አጎቴ እያለኝ እኮ ነው።
ናስኪ ናስኪ አፍ አሁን እንደሱ የበላው ምንድን ነው እንዲያብሉ ምን አብልተው ነው? እንደፈራሁት ቅቤ አብልተው ነው የሚሆኑ። አንተ እኮ እንደው እነዚህ ሰዎች
በቪዲዮ አድርገው። እ ምንድን ነው?
አሰላሙ አሌይኩም ማለት ነው በሱ ቋንቋ።
ሰላም ነው። ሰላም አለይኩም።
ይተባተባል። ሄም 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 እና ደህና ነህ ተስፍሽ? ሰላም ነው?
አለሁ ወንድምየው፣ ሁሉ አማን እንዴት ነው?
እንዴት ሆነች እህታችን? ማን ነበር ስሟ? ሰሞኑን ስትጨቃጨቁበት የነበረው ተዋጣላት ደህና?
ጂጂ አዎ፣ 1.8 ተሰበሰበላት፣ ተከፈለላት። Almost 2 million በላይ።
እስኪ እንደው አፈር ሰውን በነካ እጅ ለእኔም ሰብስብልኝ ትንሽ አንድ ደገፍ አድርጎ እስኪ 1-2 ሚሊዮን ብር BYD አለ።
ደግፍና እናረጋለን። ግረን ከቀበሌ ብቻ እንደዚህ ሶስት ሰው ምስክር አምጣና።
እኔ ሰው የለኝ፣ አንዱ አንተ ነህ።
አይ የድሃ ድሃ መሆንን እኔ አንድ ሰው እንትን ውክልና አይወስድማ። የድሃ ድሃ መሆንን ወረቀት ከቀበሌ ታመጣለህ እና ግን መጀመሪያ መሰከስ አለብህ። ብዙ ነገር አለኝ ማለት አለብህ። ለነገሩ እያልክ ነው አይደለ?
አይ፣ እኔ እኮ ያለውን ነው የምናገረው። እኔ
እንዳይጋጭባት ታዲያ አሁን የለኝም አሁን አለኝ አለ።
አምሮኝ የእኔ አምሮት ነው ችግር አለ አምሮት ነው። BYD Seagull 5 ነው ምንድን Song Plus የሚባለው አማረኝ ሲያምረኝ።
ሰጠኝ ብለህ ነው አንተ?
አዎ፣ ከቻላችሁ አይ
Daqiiqaa takka dubbadhee bahu.
እሺ ዘውዱ አዱኛ maal እኔ አሪፈቴ እሺ maal taate obboleessa?
Tasfiye, duraan dursee nageenyi isiniif haa ta'u, akkam jirtanii? እንዴት ናችሁ ሁላችሁም? እኔ ያለሁት ቤሩት ነኝ ተስፍዬ።
እሺ።
እና dhageessirte natti fakkaate Heelen faana amma ta'e na gargaaraa jirani. Heelen faana amma ta'e na gargaaraa jirani. Kaansarii dhiigatiin qabamee waggaa tokko olan yaalamaa ture. Amma immoo መጨረሻ ምርመራ ጊዜን godhu 15% gara lafeetti akka darbe natti hime doktoriini. Isa immoo dirqama dhiigni bone marroon jijjiiramuu qaba naan jedhanii. Guyyaa 45 bichaa naa kennan Tasfiish. Guyyaa 45 keessatti yoo hin jijjiiramne akka ሶስተኛ zuurii marsaa sadaffaa irratti deebi'uu natti himanne.
Kaansarichi isaan booda immoo hikimannaa humna isaaniitti ol akka ta'u natti himanii. Adaraa adaraa hundi keessan iyyuu na cinaa dhaabbadhaa, na gargaaraa. Dhugaa hojjedhee tanan jijjiirama jedhee tanan saricha lawwaxaalloo biyyee ነው ከሀገር የወጣሁት እዚህ ስደት ላይ ነው ይሄ ነገር የገጠመኝ። እባካችሁ na cinaa dhaabbadhaa isin jedhe Tasfiyyee, hundi keessan warri Itoophiyaa taatan Eertiraawwan illee hundumtuyyuu akka na gargaartan isin gaafadha.
ምንድን ነው? ምን ያህል ደረጃ ደርሷል ነው ያሉ? ምንድን ነው እሱ? ካንሰር ነው ያመመው? ተረጋጋ መጀመሪያ።
ካንሰሩ አሁን chemo ወስጄ ወጣሁ፣ ግን መቅኔ መቀየር አለበት አሉኝ መጨረሻ።
መቅኔ okay፣ እሺ።
አሁን የመቅኔ መቀየሪያ ነው ብር ያጣሁት። ብዙ ብር ነው የጠየቁኝ ደግሞ።
ምን ያህል ብር ጠየቁ?
የጠየቁን ከ60,000 እስከ 70,000 ዶላር ነው። ከሱ ላይ አሁን የሩብ percent እዚህ እነ ሄደን ምናምን እዚህ ቤሩት ያሉት ያገዙኝ ነው። ግን ብዙ ነው የቀራል። አሁንም ብዙ ነው አልሞላ፣ ብዙ ከግማሽ በላይ ነው የጎደለኝ።
ኦ፣ እነ ኤደን እያሰባሰቡልህ ያለው ለአንተ ነው?
አዎ፣ የነ ሄለን ቅዳሜ ዕለት ምንም እንትን እኮ ነው ሰዎቹ እንትን አላለም፣ አላወራችም እሷ አንተ።
አይ፣ እርዳታ እንዳላት ነግራኛለች። ኤደን ነው አይደል እያልከኝ ያለው?
አይ፣ ኤደን ሞጎስ።
አይ፣ እኔ የነገረኝ ሰው የለም፣ ግን ኤደን እርዳታ እየሰበሰበች አይቻት ነበረ።
በቃ እኔ ነኝ ቅዳሜ ማታ።
የት ነው የምትታከመው? አሁን ይሄ ነገር ሲሞላልህ እዛው ለመታከም ነው?
አዎ፣ እህቶች አለኝ፣ ሁለት እህቶች አለኝ እዚሁ ይታከማሉ ብዬ ነው።
ህጋዊ ነህ ወይስ ህጋዊ አይደለም ነበር?
ህጋዊ አይደለም፣ ህጋዊ ነኝ፣ ግን ወረቀት የዛሬ አመት ነው የተቃጠለ። ታምሜ ስላለው የዛሬ አመት አላሳደስኩም እንጂ ከፍላለኝ።
Okay, so ሂሳቡ የወጣልህ normal price ነው ወይስ ደግሞ ህጋዊ ስላልሆንክ የጨመሩብህ ነገር አለ?
لا፣ normal ነው። እንደውም የዚህ ሀገር ሶስት ሆስፒታል ነው ያለው። አንዱ 100,000 ነው ያሉት፣ ሁለቱ ደግሞ ከ60 እስከ 70,000 ነው አሉት። ዶክተሮቹ ተሰብስቦ የፈረሙት አለ፣ ወረቀት አለ፣ የተጻፈ ወረቀት አለ።
ስለዚህ አሁን የካንሰሩ ደረጃ ስንት percent ነው የደረሰብህ?
አጥንት ውስጥ የገባ 15% ነው አሁን።
አጥንት ውስጥ የገባው እሺ።
አዎ፣ እሱ bone marrow መቀየር አለበት አሉ። ግድ chemo ወስጄ ወጣሁ። አሁን ከወጣሁ አሁን ሳምንት አለፍኩ ከሆስፒታል ከወጣሁ፣ ግን ወር እስከ 15 ቀን ሳይሞላ በፊት መቅኔው መቀየር አለበት አሉ።
ለመቅኔው ነው 70,000 ዶላር የጠየቁ አሁን?
ከ60,000 እስከ 70,000 ዶላር አዎ፣ ለመቅኔ ነው። ይህ ሁለት የእኔና እህቴ ምርመራ አድርገን የሁለት ሰው ስለሆነ ለዛ ነው ውድ የሆነ። ሌላ ቦታ ሌላ ትልቅ ሆስፒታል አለ፣ እሱ 100,000 ነው። እኛ ቅናሽ ነው። እዚህ ሶስት ሆስፒታል ብቻ ነው ያለው መቅኔ መቀየር የሚችለው።
Okay። መቼ ነው ቀጠሮ ያለ? መቼ ነው የሚያሰባስቡ?
ቀጠሮ ትናንትና ብዬ ደም ሰጥቼ መጣሁ። እኛ ብር ስለሌለን ብር እርዳታ እስከምንሰበስብ ድረስ ቀን ሰጡን ብለን ነው የወጣ ነው። ከዛ ወር ከ15 ቀን ነው የሰጡን። ከዛ
45 ቀን የሰጡ ምንድን ነው እሱ? በዚህ 45 ቀን ውስጥ መቅኔ ካልተቀየረ ምንድን ነው ህይወት አደጋ ላይ ነው ነው?
አዎ፣ ህይወት አደጋ ላይ ነው። ሶስተኛ ተመልሶ ይመጣል ነው ያሉ። ተመልሶ ከመጣ ደግሞ ከኛ ሕክምና በላይም ሊሆን ይችላል። ለዛ መቅኔው ቶሎ መቀየር አለበት ነው ያሉት።
Okay፣ መቅኔ ውስጥ የገባው ገና 15% ነው።
15% ነው። አዎ።
መቼ ነው የሄድከው ስደት ላይ? ብዙ ቆይተሃል እዛ ስደት?
ቆይቻለሁ ተስፊ፣ እኔ 7 አመት ነው። ግን በመሀል ኢትዮጵያ በኮሮና ጊዜ ኢትዮጵያ ሄጄ father አሞ ነበረና እሱን ያሳከምኩ ከአንድ አመት ቆይቼ ተመልሼ ወደዚህ መጣሁ። እሱ ሲያርፍ ማለት ነው።
ልጆች አሉ? ቤተሰብ አለ?
እኔ ልጅ ነኝ፣ ልጆች የለም። እናት ብቻ ነን። እናትና ወንድሞች አለኝ። እኔ gaa'ela godhanne ተስፊሽ።
Yeah፣ በመጀመሪያ ደረጃ የህመሙ ባህሪ በራሱ ጭንቀት አይወድም። ይኸውልህ ሙስሊም ነህ?
لا፣ ክርስቲያን ነኝ።
Okay፣ ክርስቲያን ነህ። Okay, alright።
አንተ ተስፋ ማድረግ ያለብህ ሰዎችን አይደለም፣ ፈጣሪህን ነው። በመጀመሪያ አይደለም ያለውን ነገር የምትጠቀምበትን ነገር ለማስተካከል ስትፈልግ የእኛ ሰው ሊረዳህ ሲፈልግ ለቅሶህን፣ እምባህን፣ ብሶትህን፣ ጭንቀትህን ነው የሚፈልገው። አሁን ደግሞ አንተ ያለህበት ሁኔታ በጣም አደገኛ ነው እያልከን ነው። በዚህ ልክ ተጨንቀህ ሰዎች እንዲረዱህ ለማድረግ የምታደርገው ጥረት ጥሩ ነው። ምክንያቱም አንዳንድ ሰዎች ህመማቸውን በአግባቡ መግለጽ ሳይችሉ ቀርተው ብዙ ሜዳ የቀሩ ወይም ደግሞ የተጎዱ ሰዎች አሉ። ወጥተህ መናገር እድሉን አግኝተሃል። እንሞክርልሃለን። አሁን ፕሮግራም የተያዘበት ቦታ ካለ፣ የገቢ ማሰባሰቢያ የተጀመረበት ቦታ ካለ contact ያድርጉኝ። እንደዚህ አይነት አጣዳፊ ሁኔታዎች ከመጡ አንድ ቀንም ሁለት ቀንም ለእኛም እኔም በቤቴ ጊዜ ሰጥቼ የምንችለውን ነገር እናደርጋለን። እሺ፣ አንደኛ ስለተጨነቅ አይደለም፣ እግዚአብሔር የሚፈቅደው ነገር ብቻ ነው የሚሆነው። ወሳጁም አኗሪውም ማናችንም እንትን አይደለንም። አንተ ስለታመምክ አይደለም። ከእኔም ከአንተም ማን እንደሚቀድም ፈጣሪ ነው የሚያውቀው። እሺ፣ ሲጀመር ጭንቀትህን ተው። ወደ እኔ ስትመጣ በተቻለ መጠን ለሌሎቻችሁም ነው በቃ አግዘን ብላችሁ ስትመጡ ህመማችሁ የማይፈቅደውን ነገር act እያደረጋችሁ አትምጡ። ሰዎችን የምንረዳው መርዳት በምንችለው ጊዜና ሰዓት ነው። ምንም የተለየ ነገር የለም እና ስለ ህመም ስለ ጭንቀትህ የምትናገርበትን ነገር ራስህ መናገር እንዳለብህ በጣም የማልቀበላቸው ነገሮች ታች ያላችሁም ወደ 500 ሰዎች ሁልጊዜ እኔ ጋር እገዛ ወይም ደግሞ ድጋፍ ወይም ደግሞ የሆነ አስተያየት ፈልጋችሁ ስትመጡ ራሴን ላጠፋ ነው እንደዚህ ሆኛለሁ የምትይውን ሰው አልቀበልም። እኔ ጋር ምንም አትሰሩም። Already ወስናችሁ ከመጣችሁ እኔ ጋር ምንም አትሰሩም። ስለዚህ እነዚህ አይነትን ሀሳቦች ለመፍትሄ የምትመጡ ሰዎች ብቻ ነው እኔን contact ማድረግ ያለባችሁ። ይህንን ጠንቅቃችሁ እወቁ። ብዙዎቻችሁን ምንም ጊዜ ሳልሰጥ okay እንደዚህ አይነት ነገር ስመልስላችሁ በስልክም ገና ሳይጀመር ራሴን ላጠፋ እንደዚህ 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 አይነት ድራማ ነው ያልፈልግም። መፍትሄ የሚፈልግ ሰው ስልክ አንስቶ ደውሎ ነው አይደል የሚያገኘኝ። So እንትን መሆን አለባችሁ። ጠንክራችሁ ለመፍትሄ መምጣት አለባችሁ። ከዛ ውጭ እንደዛ አታድርጉ። ወንድማችን አንተም 45 ቀን የቀረ ተብያለሁ የሚለውን ነገር ቁጥር ተው። ህመም ላይ ቁጥር ስለሰጡን ሳይሆን ፈጣሪ ነው የሚያኖርህ የሚቀጥልልህ። 10 ቀን ትኖሪያለሽ ተብላ ከህመሙ ተፈውሳ የቆመች ሰው አለች። ልጆችሽን ተሰናበቺ ተብላ እንዲሁ ካንሰር ተይዛ ከአረብ ሀገር አምጥተናት ሰዓዳ የምትባል ልጆቿን ለመሰናበት መጥታ እዚህ ታክማ አሁን ነፃ ሆና የተፈወሰች ሰው አለች። ለራስህ ሰዎች ያሉህን ነገር አትንገረው። አንዳንድ ጊዜ ለመረዳት ብላችሁ ብቻ 45 ቀን ቀረኝ ብላችሁ ከ45 ቀን ካለፈ በኋላ ምንድን ነው እሱ የሚሆነው? ተዉት፣ ይሄ አያስፈልግም። የሚያድንህም የሚያተርፍህም ፈጣሪና ፈጣሪ ነው። በመጀመሪያ እኛ ካለን ጊዜ ነው። እሺ ልስማ።
አዎ፣ ግን ይኸውልህ ተስፋ፣ እኔ አሁን ከአንድ አመት በላይ ነው ሕክምና ላይ የቆየሁት። ከዛ መጨረሻ ላይ ምርመራ ሲያደርግ ወደ አጥንቴ የገባ፣ መጀመሪያ የደም ካንሰር ነው፣ አጥንት ውስጥ የለም ነበር። አሁን ወደ አጥንት ውስጥ 15% ገባ አሉ። ከዛም በኋላ ሆስፒታል ገብቼ አንድ ወር ከ10 ቀን ተኝቼ chemo ወስጄ ወጣሁ። በዛው bone marrow መቀየር አለበት አሉ። ተረድተኛላ?
Yeah, okay። አሁን አንተ ወደ ሚዲያ የመጣኸው አሁን ነው አይደል? እኔ አሁን ለምሳሌ አሁን ስቤ ሳስገባ ነው ችግርህን እየነገርከኝ ያለው።
ለአንተ አዎ፣ አሁን ነው፣ እውነት ነው።
ስለዚህ እኔ አሁን የምልህ ስለ እኔ ነው ማወራልህ፣ እኔ ጋር የምትመጡ እያልኩ ነው የምነግራችሁ። አሁን ለአንተ ምንድን ነው የምናደርገው መሰለህ? እህቶችህ ካሉ contact ያድርጉኝ። አንተም መረጋጋት አለብህ። በአጭር ጊዜ የሆነ ነገር መደረግ ካለበት ቀን እንወስንና እናግዛለን። Already እኔ እየሰራሁ ያለሁት አረብ ሀገር ላላችሁ እና ደቡብ አፍሪካ ላላችሁ ሰዎች ስለሆነ ምንም ችግር የለም። አሁን እጄ ላይ በጣም የታመመ ሰው እና እንደዚህ urgent የሚፈልግ ጉዳይ አልያዝኩም። አስቀድመን ጊዜ ሰጠን እንረዳለን በምንችለው። የሚያግዙ ልጆች ካሉ እያስተባበርን ባለን ጊዜ እናግዛለን። እሺ፣ አሁን አንተ give up አታድርግ። ዝም ብለህ ማይሆን ነገር ውስጥ እንዲቀረኝ ብለህ ቀኑን አትቁጠር። እሱ የፈጣሪ ስራ ነው። እኛ በምንችለው ደግሞ እናግዛለን። በእርግጠኝነት ደግሞ ተሽሎ መስመሩ ተስተካክሎልህ ህይወትህ ደህና ሆኖ እንትን ትላለህ። የምታመሰግንበት ቀን ቅርብ ነው የሚሆነው። እሺ፣ ስለዚህ እንትን አትበል።
እሺ ተስ እሺ galatoomi።
Contact አድርገኝና ፕሮግራም እንይዛለን። ምናልባት እችን 4-5 ቀን ጳጉሜዋ ካለፈች በኋላ ብዙ ጉዳይ ስለሌለ የአንድ ቀን ወስነን ወይ ቅዳሜ ወይ እሑድ ዕለት የገቢ ማሰባሰቢያ እናደርግላለን። እሺ፣ case ኦችህን ላክ፣ document ኦችህን ላክልኝ በቴሌግራም። Profile ኤ ላይ ስልክ ቁጥር አለ። የመጨረሻውን ስልክ ቁጥር ተጠቀም፣ 0967333366። Or ደግሞ በሶስቱም ስልኮች ደውለህ document ተስፋ ላኩ ብሎኝ ነው ብለህ ሙሉ ማስረጃዎቹን ላክልን። እሺ፣ check አድርገን እናግዛለን። እሺ።
እሺ ወንድም፣ እሺ ተስሽ galatoomi፣ አመሰግናለሁ። እሺ ወንድሜ፣ እልክልሃለሁ።
እስኪደርስልህ ድረስ ስልክ account ካለህ ንገራቸው፣ የሚረዱህ ከሆነ ማለት ነው። ቁጥሩን ንገራቸው እና ወደ ሌላ ሰው ልትሸጋገር።
Account በቃል አላውቅም። እኔ ቆይ እንትን ብዬ እልክልሃለሁ በውስጥ እንጂ በቃል አላውቅም።
Okay፣ በቃ አይ በቃ እኔ ጋ ያለውን ነገር በጣም ያለውን document ላክልኝና አጣርቼ ቀኑን እነግርሃለሁ። እኔ ጋር የምንችለውን እናሰባስብላለን። እሺ።
እሺ በቃ አመሰግናለሁ።
ነገር bye።
ቻው። እሺ።
እሺ፣ ሌላ ተረኛ ማን ነው? እሺ፣ ገሊላ የማርያም።
እድሉን ስለሰጠከኝ በቅድሚያ በጣም አመሰግናለሁ።
ምንም ችግር የለም እህቴ። ምን ልርዳሽ? ምን ቸገረሽ? ምን ገጠመሽ?
አንተ ጋር የመጣሁበት እኔ ለራሴ ሳይሆን የእኔ ጓደኛ አይነት ሳውዲ ላይ ነው ያለችው እና በጣም እየተቸገረች ነው፣ ታማ ነው ያለችው። ለዛ እርዳታ ፈልጌ ነው።
ምን ሆነች ሳውዲ ላይ?
ልጅቷ ታውቃለህ፣ ፎቶውን መረጃዎችን እንዳለ በውስጥ እልክልሃለሁኝ። ማለት ኢትዮጵያ እያለች መጀመሪያ ላይ እንትን ትርፍ አንጀት ተብሎ ኦፕራሲዮን ተደርጋ ነበረ አጋሩ ላይ ማለት ነው።
እሺ።
ከዛ መጀመሪያ ኦፕራሲዮን ካደረጓት በኋላ እንደ አጋጣሚ ሆኖ ደግሞ ላስቲክ ነው ምንድን ውስጥ ረሳን ብለው ድጋሚ ኦፕራሲዮን አድርገውት አውጥተውታል። ሁለቴ ነው ኦፕራሲዮን የተደረገችው። ልጅቷ ገና የአስራ ቤት እድሜ ቤት ናት። ልጅቷ በጣም የታናሽ ታናሽ ናት።
እሺ።
እንደዛ ከሆነ በኋላ በዚህ አጋጣሚ ደግሞ እናትና አባቷም ተለያይተው ስላሉ አባቷ መርዳት ስላለባት እንደ ሰው ሰርቼ እለወጣለሁ ከበሽታ ያገግሜያለሁ ብላ ወደ ሳውዲ ሄደች።
እሺ፣ ሰላም ብያችኋለሁ። ሰላም እያላችሁኝ ያላችሁ ሰዎች እሺ፣ በመሀል ማቋረጥ ስላልሆነ ሰላም ብያለሁላችሁ። እሺ፣ ቶሎ ቶሎ ታፈጥኛለሽ። አሁን ዋና ጉዳዩዋ እንደዛ surgery አድርጋ አንዳንድ ጊዜ እኔ ጋር ስትመጡ በተቻላችሁ መጠን ብዙ ሰው ስለሚጠብቅ ወደ ዋና point ማለት እንዲሆን አንድ surgery ተሰርታ ነበር፣ ሁለቴ surgery ተሰራች፣ ስደት ሄደች። Okay፣ ምንድን ነው አሁን የሆነችው? እዛ ስደት ስትሄድ
እየሰራች ታመመች። ያማት ሰዎች ወደ ሕክምና ወሰዷት።
እሺ።
በሚወስዷት ሰዓት ያንን እንትን ኦፕራሲዮን መደረግ አለብሽ ተባለች።
እሺ።
ከዛ ኦፕራሲዮን አደረጓት። አሁንም ትርፍ አንጀት ብለው አሁንም ኦፕራሲዮን ተደርጋ ሶስተኛ ወጣች። በምትወጣበት ሰዓት ስራ እንዳትሰሪ እንቅስቃሴ እንዳትደርጊ ብለዋት ዶክተሮች ለ6 ወር ቢያንስ ረፍት ማድረግ አለብሽ ብለው አወጧት።
Okay።
በዚህ አጋጣሚ ደግሞ ሶስተኛ ማለት ነው። በዚህ
አጋጣሚ እንዳይሆን ገሊላ አሁን ምን ሆነች? Normally እንደዛ surgery አድርጋ መስራት አቃታት ነው። አሁን ታማ ተኝታለች ነው።
መስራት አቅቷት አሁን ቁስሉ ነፍርቆ እያመማት ነው በጣም እና ሳውዲ ላይ ነው ያለችው። እንደ አጋጣሚ ደግሞ እዛ እነዛ ሰዎች ስትታመም አንፈልግም በሚሉበት ሰዓት ጠፍታለች ከዛ ቤት። ለዛ አሁን ውጭ ነው ያለችው። እንደዛም ሆና ደግሞ ለ3 ወር ነው ለ2 ወር ስራ እየሰራች ነበር።
Okay።
እና አሁን ላይ ያ ቁስል ነፍርቆ ታማ ስላለች ወደ ሀገር እንድትገባ ነው አሁን እኛ የፈለግነው።
ትጠቀማለች።
ወደ ሀገር ለመግባት ነው የምትፈልገው ልጅቷ። አባቷም ደግሞ በጣም ታመውና እንድትገባ እየተደረገ ነው። አባትየውም ከዛ ታመው እንደ አእምሮ ጭንቀት ነገር ሆኖ ማለት ነው።
ገሊላ ጓደኛሽ ነች?
እህቴ በላት፣ ጓደኛም እንደ እህቴ ጎረቤቴ ናት።
ጥሩ። አሁን ይህንን ሁሉ የነገርሽንን ታሪክ በቃ ልጅቷ ታማ ስላለች ወደ ሀገር ቤት ትኬት እንድንቆርጥላት ነው የምትፈልጉት ከኛ?
አዎ፣ ችግር የለውም። እዛ ሳውዲ ላይ ያለ ሰው የሚያግዛት ሰው ካለና ትኬት ቆርጠው ወደ ሀገር እንዲሸኟት።
እኔም እኮ ያልኩሽ ያንን ነው እህቴ። ትኬት ተቆርጦላት ወደ ሀገር እንድትገባ ነው የምትፈልገው አይደለ?
አዎ፣ ወደ ሀገር እኛ ትኬት እንቆርጥላታለን፣ ግን ያው እናንተም ደግሞ ረድታችሁን አግዛችሁን ከዛ በኋላ ደግሞ ያው ገብታ ሀገር ላይ እንድትታከም ነው የምንፈልገው።
Okay። አሁን እሷ የምትታከምበትን የገቢ ማሰባሰቢያ ነው ከኛ የፈለጋችሁት?
አዎ።
Okay። ለማንኛውም ማስረጃዋን ይዛ ትምጣ፣ ህመሟን ትናገር እና ራሷ document ትላክ። ቲክቶክ ትጠቀማለች?
አዎ፣ ማታ ራሱ ገብተን ነበረ። ዴቭ ጅማ የሚለው ልጅ ጋር የሆነ ገብተን guest ላይ ገብታ እሷ ራሱ እንትን እያለች ነበር። ቪዲዮ ዴቭ ጅማ የሚባለው ልጅ ሰርቶላታል። እንደውም እሷ ቪዲዮ ልካ ምናምን የእሷን ቪዲዮ ሰርቶላታል።
Yeah፣ ጥሩ። አንቺ እንደ ጓደኛ የሚጠበቅብሽን አድርገሻል። ንገሪያትና እሷ ደግሞ ተዘጋጅታ ያለውን ነገር ትምጣና ይህ ችግሯን በደንብ ትናገር። ያለባትን document፣ ቪዲዮ ምናምን ትላክና እናግዛታለን።
ችግር የለውም። ስልክህን ከላይ ልውሰድና ከዛ ለእሷ ልስጣት፣ እሷ በውስጥ መታ ታውራ፣ ከዛ ወደዚህ እንድትመጣ።
በመጀመሪያ ደረጃ የጀጎል አባላቶች ሁኑ። እርዳታ እገዛ እንድታገኙ እኛ የምናግዘው ሰው አባላቶች ለሆኑ ሰዎች ነው ቅድሚያ የምንሰጠው፣ በየትኛውም ችግሮቻችሁ ማለት ነው። ማንንም የምናግዘው ለምንድን ነው? የምንሰራው ስራ documented መሆን አለበት። ማንን ረዳ፣ ማንን አገዝክ የሚለውን ነገር እኛ ቅድሚያ መስጠት የምንፈልገው ለአባላቶቻችን ነው። ልንገራችሁ፣ አንቺም ስትመጪ እርዳታም ስትፈልጉ እያንዳንዱን ነገር ስታደርጉ መጀመሪያ አባል ሁኑ። አባል ሆናችሁ at least data ተያይዞ እች የምትባል አባላችንን ለማሳከም መዋጮ እየጠየቅን ነው እያለን እንድንጠይቅ፣ እያንዳንዱን case ኣችሁን እንድንወስድላችሁ ከፈልጋችሁ አባላት መሆን አለባችሁ። ተግባባል። ዝም ብላችሁ ችግራችሁ መናገር ሳይሆን ይህንን ድርጅት ማንም እያገዘው አይደለም፣ ማንም እየረዳው አይደለም። በበጎ ስራ ነው እየሰራን እያለን ያለ ነው። አንዳችሁም ለእኛ ብር ፈንድ አድርጋችሁ ከፍላችሁ ምንም የሰራነው ነገር የለም። ስለዚህ እነዚህ ጉዳዮችን ይዛችሁ ስትመጡ at least እነዚህን ነገሮች ህጋዊ ሆነው ለማስኬድ እንኳን የአባልነት መታወቂያ ሊኖራችሁ ይገባል። ያንን ነገር አድርጉ። Otherwise ከአቅማችን በላይ ስለሆነ ምንም ልናደርግ አንችልም። ስለዚህ ስልክ ቁጥር አለላችሁ፣ ደውሉ፣ ቴሌግራሙን ተቀላቀሉ፣ ጀጎል የሚለውን so ከዛም በኋላ ያለውን ነገር እንትን እንልላችኋለን እና በዚህ ነው። ለማንኛውም document ቷን ችግሯን ምናምን ትላክ፣ ምን እንደሆነች ማለት ነው። ትክክለኛዋን የኢንፌክሽን ፈጥሮ ያለችበትን ችግር፣ በሆስፒታል የተረጋገጠ ነገር ካለ፣ surgery የተሰራችበትን እያንዳንዱን document ታያይዝ፣ ፓስፖርቷንም ታያይዝ። እሺ፣ so እዛ እናግዛታለን። እናመሰግናለን። እሷ ትምጣ። እሺ፣ በዚህ አጋጣሚ እንደዚህ አይነት ጉዳዮችን የምንሰራው ከዚህ በኋላ ሰኞና አርብ ብራቸው የተበላ እህትና ወንድሞችን የማስመለስ ስራ እንሰራለን። ሰኞና አርብ፣ ማክሰኞ ማክሰኞ normal ችግሮቻችሁ ላይ ነው focus አድርገን የምንሰራው፣ ጠቅላላ ችግሮቻችሁ ላይ። ከዛም በኋላ ያሉት ፕሮግራሞች የራሳችንን personal ነገሮች፣ የራሳችንን ሀሳቦች፣ የራሳችንን እውቀቶች፣ የራሳችንን ጉዳዮች share የምናደርግበት ነው። ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ ሮብ፣ ሐሙስ፣ ቅዳሜና እሁድ የራሳችን ጊዜ ነው። ለራሳችን ጊዜ የምንሰጥበት ነው። ስለዚህ ከዚህ በኋላም live ስንገባ በጀጎል በራሱ ነው የምንገባው። ተግባባን። ይሄ ተስፋዬ personality ስለሆነ በጀጎል በራሱ ነው የምንገባው። እንደዛ እናደርጋለን። ምንም አይነት ጥያቄ ካላችሁ ቃል ኪዳን የማርያም የምትለዋለች follow አድርጓት። ጀጎልን ማንኛውም ጥያቄ መጠየቅ የምትፈልጉት ነገር ካለ follow አድርጓትና ጠይቋት። Already የኛ ሰራተኛ ስለሆነች ትመልስላችኋለች ማለት ነው። ቴሌግራም ላይም ታገኟታላችሁ። እያንዳንዱ ጉዳይ ላይ ታገኟታላችሁ ማለት ነው። ቃል የማርያም የሚለውን follow አድርጓትና የምትፈልጉትን ነገር ኦዲዮ አስቀምጡላት። ሁለተኛ ላይ ያለው ስልክ የእሷ ነው profile ኣችን ላይ። አንደኛ ላይ ያለው ደግሞ ፍሬ ትባላለች። So ሁለቱም የጀጎል ሰራተኞች ናቸው። Contact አድርጓቸው። እሺ ተስፍሽ ብር ተበልቻለሁ። አርብ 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 ነው እንትን የምንለው። ብር የተበላችሁ ሰዎች ምናልባት ዛሬ ገብታችሁ ሀሳቡ መናገር ትችላላችሁ። ዛሬ ምንድን ነው ቀኑ? አርብ ነው አይደል? ስለዚህ መናገር ትችላላችሁ። ብር የተበላችሁ ልጆች እንዲህ እንዲህ ተበልቻለሁ ብላችሁ case ማስያዝ ትችላላችሁ። እሺ ጸይሙ የሸዋው tap tap አድርጉ። Follow ያላደረጋችሁ ሰዎች follow አድርጉን። ግማሽ ሚሊዮን መሙላት አለብን በዚህ አዲስ ዓመት ከመግባቱ። ጸይሙ እሺ፣
አቤት፣ እንዴት ናችሁ?
እንዴት ነው? አለን ሁሉ ሰላም።
እድሉ ስለተሰጠኝ በጣም አመሰግናለሁ። ስላስገባኝም አመሰግናለሁ። በባለፈ በመስመርም ደውዬ አውርቼ ነበረ። ያው እንዲህ ቀን ቀጠሮ ነው የሰጠኝ። አሁን ቀን ቀጠሮ ጠብቄ መጥቻለሁ። የሆነች ሴትዮ ብር እህትህን አመጣልሃለሁ ብላኝ በልታኝ ነበርና እንድጠይቅልኝ ስለፈለግኩ ነው። ሚዲያ ከመውጣቷ በፊት እንድጠይቅልኝ እፈልጋለሁ። አንተ ሴትዮዋን።
እሺ፣ አንድ ጊዜ በቪዲዮ ግባ። አንተም አንድ ጊዜ ቆይ፣ አንድ ብርድ ስለሆነ መስኮቱን ልዝጋ።
ጠይሙ በቪዲዮ ወጣ።
እሺ፣ በዚህ አጋጣሚ ብር የተበላችሁባችሁ ሰዎች በቪዲዮ ነው ማናችሁን የምንፈልገው። ከዛ ውጪ ስማችሁን ፎርም ላይ እንሞላለን። ፎርም ላይ እንሞላለን። እንደምታዩት ብዙ ፎርሞች አሉን የድርጅታችን። እሺ፣ ከዚህ በፊት case ተይዟል፣ እኛ ጋር ጉዳይ ተይዞላል።
በመስመር አውርቼ ነበረ፣ ግን የተያዘ አይመስለኝም።
እሺ፣ በመጀመሪያ ደረጃ እሺ፣ ስምህ ማን ነው?
ጌትዬ፣ normal ስሜ ማለት ነው።
ያው የፓስፖርት ስምህ ማለት ነው ጌትዬ። በዚህ አጋጣሚ የፓስፖርት ስማችሁን ነው እሺ የምንፈልገው። የወሰዱባችሁ ሰዎች እዛው አረብ ሀገር ካሉ ወደ ሀገር ውስጥ ሲገቡ ልንጠይቅ የምንችልባቸውን system ነው የተዘረጋው። እዚህ ሀገር ውስጥ ካሉ ደግሞ የሚጠየቁበትን system ነው የተዘረጋው። ስለዚህ ጌትዬ ትክክለኛ የፓስፖርት ስም፣ የአባት ስም ማን ነው? ጌትዬ ማን ነው?
ጌትዬ ደምሴ።
ጌትዬ ደምሴ። እሺ፣ ስልክ ቁጥር ስንት ነው?
05።
05።
66።
66።
27።
27።
35 31።
35 31። እሺ፣ የወሳጁ ብር የወሰደብህ ሰው ስሙ ማን ነው ወይ ስሟ ማን ነው?
Already አሁን ሴትዮዋ እንጠይቅልኝ የፈለግኩት እኔ እሷ በሚዲያ ልትወጣ ምናምን ትወጣም ትችላለች። መጀመሪያ እንጠይቅልኝ እፈልጋለሁ አንተ፣ ከዛ ወደዛ እሷ ማውጣት ትፈልጋለህ።
በሚስጥር እንዲሆንልን የፈለግከው ለጊዜው ስሟ እንዳይወጣ።
ለጊዜው እንደዛ የፈለግኩት ጠይቅልኝና።
Okay እሺ፣ እሱን እንለፈውና ምን ያህል ብር ነው የተበላው የተወሰደብህ?
80,000 ብር።
80,000 የኢትዮጵያ ብር። እሺ፣ 80,000 ብር። Okay፣ ምን ብላ ነው የወሰደችብህ?
እህትን ወደዚህ ወደ ዱባይ ያመጣልሃለሁ ብላኝ እዛ መገና 6 ወር ሆነው።
እህትህን?
እንዲያውም አሁን ሰባተኛ ወር አሁን ወደፊት እየገባ ነው።
ወደ ዱባይ። እሺ፣ በዚህ አጋጣሚ ለሌሎቻችሁም ትምህርት እንዲሆን የምነግራችሁ ነገር የሆነ ሰው በእንደዚህ አይነት ጉዳይ ወንድሜ አሁን ጌትዬ ያደረግከው ነገር ያለው ህገወጥ እንደሆነ ታውቀዋለህ አይደል? ይህን ያህል ብር ተከፍሎ የሚካሄድበት የዱባይ ጉዞ የለም አይደል? በመጀመሪያ
አይ የለም፣ ግን እሷ ህጋዊ እኔ በህጋዊ መንገድ አመጣልህ ያለችው ያው ቢሮ አላት ግን
ጥሩ። አይ አንተ በትንሹ 80,000 ስለተወሰደብህ ነው። በትልቁ ደግሞ 400,000፣ 300,000፣ 200,000 ብር የተወሰደባቸው ብዙ ሰዎች ስላሉ ነው ማወራ። አሁን የምናደርገው በአዲሱ ዓመት ሁሉም ሰው ወደ ህጋዊ መስመር መምጣት ካልቻለ እኛም እንደ ቢሮ ማገዝ የማንችልበት ደረጃ ላይ እየደረስን ነው። ሁሉንም system ወደ ህጋዊ መስመር አምጥተን ደህንነታችሁን ማስጠበቅ ላይ ማስጠበቅ። ስለዚህ አሁን እቺ ሴትዮ ምንድን ነው ምክንያት የምትሰጠው?
ሴትዮዋ የተናገረው 100,000 ብር ነው። 100,000 ብር ታመጣ ነው ያስገባውላ፣ ግን 80,000 ብር ነው።
እሺ ምን አለች? ምን አለች? በኋላ ምን አለች?
እሷ የምትለው እሰጥሃለሁ ነው የምትለው። ባለፈው ልከሳት ሞክሬ ነበረ። በቃ እሰጥሃለሁ ነው የምትለው። ያው እሰጥሃለሁ ነው፣ ምንም ነገር የለም፣ ሌላ አማራጭ የለም። እኔ ከዛ እህቴ በየራሷ መጣሁ። እሷ እህቴ ከመጣች ቢያንስ already 15 ቀን እንደዛ ሆናት አሁን ማለት ነው።
Okay፣ በሌላ ከፍለህ እህትህን አምጥታታል?
አዎ፣ በሌላ ክፍያ አምጥቻለሁ።
እሷ መልስልሃለሁ ያለች ሴትዮዋ?
አዎ መልስልሃለሁ እንደዛ ነው የምትለው። ያው ቀን ቀጠሮ ብቻ ነው። እስካሁን ድረስ ምንም እንትን ያለችው ነገር የለም።
ቲክቶክ፣ ዋትሳፕ ስልክ አላት? የት ነው ያለችው?
አዎ አላት። የዋትሳፕ ስልክ አላት። አዎ የመስመር ስልክ አላት። የዋትሳፕ ስልክ አላት።
የት ነች? የት ነች?
ዱባይ።
ዱባይ። Okay፣ ቢሮ አላት? የኤጀንሲ ቢሮ?
አዎ አላት።
ችግር የለም። Okay። ስለዚህ ስልኳን በውስጥ ላክልንና
እሺ
ጉዳይን እንይዝልሃለን። I think ይመስለኛል ጥሩ ግንኙነት አላችሁ። አንተም እሷን አውጥተህ ሚዲያ ላይ መናገሩን ቅር ብሎሃል። Or ደግሞ ፍራቻ አለ ይሁን ወይም ደግሞ አክብሮት ያለ ይሁን አላውቅም።
አክብሮት ስራ ላይ ነው። አክብሮት ስራ ላይ ነው ሴትዮዋን እንጂ ማውጣት አላቃተኝም። እንደሷ ስራ ማውጣት አላቃተኝም። እሷ ግን እንደው በሌላ መንገድም እንትን ለማለት ፈልጋ ነበረ።
እኔ ግን እሷ ማውጣት አልፈልግም። እኔ የምፈልገው ብሬን ነው። ከሰጠችኝ እኔ ለምን አውጣት አላወጣትም? መጀመሪያ ጠይቅልኝና ከዛ ወደ ሌላ ውሳኔ እንሄዳለን።
Okay፣ ጥሩ። ስለዚህ already ያንተን እንትን ብለናል። ቴሌግራም ላይ መልዕክትን አስቀምጥ ያለው ነገር።
መጨረሻው በስንተኛው ቁጥሩ መጨረሻ ላስቀምጥልህ በአንተ?
ይህ profile ላይ መጨረሻው ስልክ profile ስነካው አለ ስልክ ባይሆናል። ሶስት ስልክ አለ። የመጨረሻው የኔ ላክ፣ ወይም ደግሞ ያው ቃል ኪዳን አለችልህ፣ እሷን follow አድርግና እሷ እሷን ላክላት።
አድርጌያለሁ።
እሺ።
እሺ፣ አመሰግናለሁ።
እሺ፣ ቻው። Okay፣ ማርከን ማርከን። ሀገር ቤት ሆናችሁ፣ ሀገር ውስጥ ሆናችሁ ችግር ላይ ያላችሁ ሰዎች የሀገር ቤት እገዛዎችን አንሰራም። እሺ፣ የግድ አረብ ሀገሮችና ከደቡብ አፍሪካ ብቻ ነው ፍቃድ ኖሮን የምናግዘው። ሰላም ተስፋዬ account ብታይ ምንድን ነው ማለት ነው? ሀሊባ ምን ማለት ነው? ሰላም ተስፋዬ account ምንድን ነው? ተስፍሽ ቪዲዮ ስሩልኝ።
ይሰማል ተስፋዬ?
በላይ ነው። አዎ ማርከን ይሰማል። ወንድሜ ምን እንታዘዝ?
አዎ፣ ዳር ቆምልኝ አንድ ቦታ። ተስፋዬ እንደምን ዋልክ?
አለን፣ እግዚአብሔር ይመስገን።
ስምረት እባላለሁ። ባለፈው መጥቼ በሳውዲ አረቢያ በሞተችው ልጅ ጉዳይ ቪዲዮ ሰርተልኝ ነበር። የእናትየውን ፎቶ አንድ ላይ አያይዘን እና
እሺ።
እዛ አካባቢ አሁን ኦንላይንም ስላለ ስለሚመችህ እዛ አካባቢ ላይ እየታየ አይደለም ይሄ ቪዲዮ። ሀገር ውስጥ በጣም ብዙ ተመልካች አለው አይቻለሁ። ከ30 ምናምን ሺህ በላይ ሰው አይቶታል። ግን እዛ ሀገር ላይ እየታየ አይደለም ነው እያሉኝ ያሉት። አንዳንድ ነገር ለማድረግም እንደገና ደግሞ በጣም ያስቸገረኝ ነገር እንደው መሰለ እንደገና ወደ ስር ገባ ነገሩ፣ ወደ ስር ገባብኝ። ከመጀመሪያ ለመጀመሪያ አስገደደኝ። ልጅቷ በትክክል ሞታለች ወይ የሚለው ራሱ አጠራጣሪ ነገር ሆነብኝ። ምክንያቱም ልጁ ገንዘብ ላክ ነው የሚለኝ፣ ገንዘብ አልተሰበሰበም ወይ ተስፋዬን አላናገርከውም ወይ ነው የሚለኝ። ዝም ብዬ እንዴት ነው ገንዘብ ልልክ የምችለው? አንደኛ እናንተ ጋር መምጣት ያስፈልገኝ አንዱ ነገር እንደነገርኩ የድሃ ልጅ ናት፣ የገበሬ ልጅ ናት። እዛ ሀገር ላይ የሚኖሩ ሰዎች በተቻላቸው መጠን የቻሉትን የአቅማቸውን ከዚህ በፊትም ያደርጉ ስለነበረ እናንተም በዚህ ጉዳይ ላይ experience ስላላችሁ ያንን እንዲያደርጉልን፣ በሁለተኛ ደረጃ ክፍያውንም እንደ ጀጎል በጎ አድራጎት ድርጅት ከዚህ በፊት trust የምትሰጧቸው በዚህ ነገር ሊያግዙን የሚችሉ ሰዎች እዛ እንድታመቻቹልን ይህንን ታሳቢ አድርጌ ነው እናንተ ጋር የመጣሁት። እና ልጁም ገንዘብ ላክ ነው የሚለኝ። ዝም ብዬ ገንዘብ ልልክ አልችልም። ሲጀመር ገንዘቡም የለም እጄ ላይ። በእርግጥ ያዘጋጀሁት በራሴ contribute አድርጌ ከሰው ብቻ መጠበቅ ሳይሆን ከእኔም የሆነ ነገር አድርጋለሁ ብዬ ያሰብኩት ገንዘብ አለ። ያንን ገንዘብ ዝም ብዬ ብልክ ሊፈጠር የሚችለው ነገር ከሁለቱም ያጣ ልሆን ይችላለሁ እና ቪዲዮም እየታየ አይደለም የሚለው ነገር ልነግር ነው የገባሁት። አጋጣሚውን ስለሰጠኝ በጣም ነው የማመሰግነው። ሰሞኑን እየገባ ነበር፣ ሌሎች ፕሮግራሞች ስለሆኑ እነዛ ላይ ጣልቃ ገብቼ አላስቸግርም ብዬ ነው። ተስፍሽ አመሰግናለሁ በጣም።
ማርከን፣ በመጀመሪያ ደረጃ በጣም አመሰግናለሁ። ሁለታችሁም፣ ሰይድ የሚባለው ልጁ ነው፣ ማርከን ደግሞ አንተ ነህ። ሰይድ ደውሎልኝ ነበር ትላንት፣ ያለውን ነገር እያወራን ነበር። አሁን ግልጽ ማውራት ያለባችሁ ሰዓት ይመስለኛል ሁለታችሁም ማለት ነው። ምክንያቱም የሆነ ነገር clear ሆኖ መሰራት ስላለበት ማለት ነው። እኛ ቢሮ መጣ፣ እንደዚህ እንደዚህ የአክስት ልጅ እንደሆነች ነገርከን፣ process ኡን ምን እንደሆነ አገዝን፣ ያለውን ነገር በስልክ ተደርጎ ጨራረስ፣ በወረቀት ተጨራርሶ ምናምን ያለውን ነገር ውክልና ሲባል ሰኢድ አወል አንድ ሰው የተገኘው እሱ ስለነበር እሱን ውክልና
የሆነ busy ሆኜ ነው።
አድርግልኝ። እሺ ወንድሜ mute አድርግልኝ። So ማርከን ለሰኢድ ውክልና ሰጣችሁት አይደል? ለሰኢድ ውክልናው ስትሰጡት እሱ እዛ ያለውን process ጨርሶ ወደ ሀገር ቤት እንዲልክ ነው እንጂ ውክልና ከዚህ በፊት ባለው ሂደት የሚሰጠው ራሱ ገንዘብ አሰባስቦ ራሱ ከፍሎ ራሱ ችግሩን ተወጥቶ እንዲልክ አይደለም የሚደረገው። እታች ያላችሁ 400 ሰዎችም እንድታውቁት ምንፈልገው ሰዎች ውክልና ከዚህ ዘመድም ቤተሰብም ያሉት አንድ ቀን።